ቁርባንም ሁሌም እንዳነሳው ነው። በእርግጥ ግን at least ምንድን ነው አሁን ስለ ጥምቀት፣ ጥምቀት እኛ already ተጠምቀናል፣ ያው እንደምታውቁት እና ተጠምቀናል። ድጋሚ አንጠመቅም። ተደጋግሞ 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 የሚያስፈልገን ግን ቅዱስ ቁርባን ነው። ስለዛ ቅዱስ ቁርባን ላይ በጣም መሰራት አለበት። ጥምቀት ላይ ስቀልዳችሁ፣ እሺ፣ በደንብ በደንብ ሂዱበት። ጥምቀት እሰየው ሂዱበት። ጥሩ ነው። ቅዱስ ዮሐንስ አፈወርቅና ጎርጎርዮስ ዘእንዚናዙ ስለ ጥምቀት ሲናገሩ ስለ ጥምቀት ማለት የሆነ ተናግሮ ተናግሮ ቃላት እንኳን እንደሚያጥራቸው ይናገራሉ። ስለ ጥምቀት ማለት ነው። ምክንያቱም በጥምቀት ውስጥ የሚገኘው ጸጋ በጣም ታላቅ የሆነ ጸጋ ነው። ከዛ አንጻር ተናግረው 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 እንኳን አይበቃቸውም ነገር እና ግን ደግሞ ምንድነው አሁን ለእኛም እንዲጠቅመን በደንብ ማለት ነው፣ ለክርስቲያኖች በደንብ እንዲጠቅመን አሁን ጥምቀት ያድናል አያድንም ምናምን የሚለው እኛ already ስለተጠመቅን፣ ቅዱስ ቁርባን ግን ሁሌ የምንወስደው ስለሆነ ቅዱስ ቁርባን ላይ ደግሞ በደንብ focus ማድረግ ጥሩ ነው ብዬ አስባለሁ። አይመስላችሁም? ያ ቅዱስ ቁርባን ላይ በደንብ ሄደንበት ደግሞ ሁላችንም ደግሞ ቆራቢዎች ስንሆን፣ ያው እስከዛ እንኳን አንጠብቅም፣ ግን ያው ሌሎች ሌሎች ላይ ደግሞ የክርስቶስ ትንሣኤ ላይ በደንብ ቢኬድበት ቀጣይ እንደዛ አስቤያለሁ። የክርስቶስ ትንሣኤ ላይ ትንሣኤው በጣም ትልቅ ቦታ ስለሚሰጠው፣ የጌታችን የክርስቶስ ኢየሱስ ትንሣኤ በጣም ትልቅ ቦታ ነው የሚሰጠው ለ atheist ኦችም ጭምር በሚሆን መልኩ እርሱ ላይ በደንብ መስራት፣ ክርስቶስ ከተነሳ በቃ ክርስትና ትክክል እንደሆነ ማስረገጫችን ስለሆነ፣ ማረጋገጫችን ስለሆነ ለ atheist ኦችም በሚሆን መልኩ፣ ለሙስሊሞችም በሚሆን መልኩ የኢየሱስን ትንሣኤ፣ የኢየሱስን አምላክነት፣ ስላሴ ላይ እነዚህ እነዚህ ላይ በደንብ መስራት። ከዛ ውጭ ግን ከፕሮቴስታንት ጋር በተያያዘ አብዛኛው የሚከተሉት አሉ አይደል? ሲያስተምራቸው እና ለእነርሱ ምግብን ሊሰጥ ምንድን ነው ምግብን አበርክቶ ሰጣቸው። ምግብን አበርክቶ ሰጣቸው። አምስት ህብስትና ሁለት ዓሣ ይዘው ነበረ እና የሚበሉት ነገር የላቸውም፣ በደንብ አልያዙም። የሚበሉት አላቸው ብሎ ጌታ ኢየሱስ ይጠይቃል። እና እነ ፊልጶስ ይመልሳሉ፣ አይ ኧረ በጣም ጥቂት የያዘ ሰው አለ እዛ ጋር እና እሱ ደግሞ ለማንም ሊበቃ አይችልም። እዚህ ወንዶቹ ብቻ 5000 ናቸው። አስቡ፣ ሴቶቹ ከተቆጠሩ ከዛ በላይ ናቸው ማለት ነው። እና ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ወደ ተራራ ብቻውን ፈቀቅ አለ ይላል። እና አዩትና ኧረ ይሄ ይመጣ ዘንድ ያለው ነቢይ ነው አሉ። አስበዋል። አምስት ህብስትና ሁለት ዓሣ ቀርቦለት አበርክቶ 5000 ወንድ ብቻ guys፣ 5000፣ 5000 ወንድ። እዛ ውጭ ደግሞ ሌሎች በጣም በርካታ ህዝቦች፣ እነዛን ሁሉ ማብላቱ ብቻ ጭራሽ ተርፏል። የሆነ ያህል አስራ ምናምን መሶብ ደግሞ የተረፈ ደግሞ ይዞ ተመልሰዋል። ይህንን ሲያዩ ህዝቡ ኧረ ይሄ ይመጣ ዘንድ ያለው፣ ወደ ዓለም ይመጣ ዘንድ ያለው ነቢይ ነው አሉ። የሚጠበቅ ነቢይ አለ አለ። ዘዳግም 18 ላይ እንደተነገረው እግዚአብሔር አምላክ ሙሴን ተናግሮት ነበረ። ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላችኋለሁ ተብሎ ስለነበር ያ የተነገረው ለጌታችን ኢየሱስ ነው። ጌታችን ነቢይ ነው፣ ግን ከነቢያት አንዱ ማለት አይደለም። ማለት እንደ ማንኛውም ተራ ነቢይ ሳይሆን ጌታ ኢየሱስ እርሱ ነቢይ ማለት መምህር ማለት ነው። የእግዚአብሔርን ነገር ገልጦ የሚናገር ማለት ነው። ወደፊት የሚመጣውንም የሚናገር ሊሆን ይችላል። ትክክል።
በዋናነት ግን ነቢይ ማለት መምህር፣ የእግዚአብሔርን ነገር ገልጦ የሚናገር፣ ምስጢርን ገልጦ የሚናገር እርሱ ነቢይ ይባላል። ጌታችንና መድኃኒታችን ኢየሱስ ደግሞ የእግዚአብሔር ልጁ እንደመሆኑ መቼም ቢሆን እግዚአብሔርን ያየው አንድ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ ግን እርሱ ተረከው ተብሎ ስለተነገረ የእግዚአብሔርን ነገር በእጅጉ የሚተርክ ነው እና ከዛ አንጻር ነቢይ ተብሎ ሊጠራ ይችላል። ስለዛ እንደ ማንኛውም አይነት ነቢይ ሳይሆን አንድምታው እንደሚያስቀምጠው የባህሪ ነቢይ ብሎ ያስቀምጧል። ልክ እንደዛ ማለት ነው። ለማንኛውም ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ስለዛ በእነ ሙሴ የተነገረለት ይመጣ ዘንድ ያለው ያ ነቢይ ኧረ ይሄ ነው ብለው አሰቡ። ከዛ ወዲያውኑ ደግሞ ሊያነግሱት እንደሆነ አወቀ ጌታችን ኢየሱስ። ወዲያውኑ ያን ምግብ ሲያበረክት ሲያዩት ኧረ ይህንንማ ማንገስ አለብን፣ የምን ውጣ ውረድ ማብዛት ነው፣ የምን መፍጋት ነው ለምግብ፣ እሱን ነው እንጂ አንግሶ መቀመጥ አይነት ነገር። ልክ ሕዝበ እስራኤል በምድረ በዳ ልክ ሲጓዙ 40 ዓመት ያህል እግዚአብሔር አምላክ ከሰማይ መናን እያወረደ ሲያበላቸው ነበር። እንግዲህ በሰዓቱ እዛ ፊት ለፊት ላይ የሚያዩት ሙሴ ነው። ሙሴ፣ ይቅርታ፣ ሙሴ ወደ እግዚአብሔር ይጸልያል። እግዚአብሔር አምላክ ለሕዝቡ የሚያስፈልገውን ይሰጣል፣ ይመግባቸዋል። መናን በዛ በምድረ በዳ ለ40 ዓመት ሙሉ እያዘነበላቸው ከላይ የሚቀበሉትን ያንን መና እየበሉ ተጉዞ ነበር እና አሁን እነዚህ ሰዎች ደግሞ ይመጣ ዘንድ ያለው ነቢይ ሙሴን ተክ ስለዚህ የምትፈልጉኝ ስለበላችሁ፣ ስለጠገባችሁ፣ ስለ ሆዳችሁ ነው እየተከተላችሁኝ ያላችሁት ነው። ስለዚህ ቁጥር 27 ላይ እንዲህ የሚል ታላቅ ምክርን መከራቸው። ለሚጠፋ መብል አትስሩ፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ መብል ለእርሱ ስሩ እንጂ ያለው። ምንድን ነው ያለው? ይህ በጣም ወሳኝ ቃል ነው፣ እንዳትረሱ። ለሚጠፋ መብል አትስሩ፣ ለሚጠፋ መብል አትስሩ። ታዲያ ለምን ይስሩ? ነገር ግን ለዘላለም ሕይወት ለሚኖር መብል፣ ለዘላለም ሕይወት ለሚኖር መብል ማን ለሚሰጣችሁ? የሰው ልጅ ለሚሰጣችሁ። የሰው ልጅ የተባለው ራሱ ጌታ ኢየሱስ ነው። እርሱ ለሚሰጣችሁ ለዘላለም ሕይወት ለሚኖረው መብል ለእርሱ ስሩ እንጂ ለሚጠፋ መብል። ይኸው አሁን በልታችሁ አሁን ይርባችሁ የለ መልሱ። እርሱ ከሞት ይታደጋችኋል። በኋላ ላይ ይነግራችኋል። አባቶቻችሁ በዛ በምድረ በዳ መና በሉ ሞቱም፣ ከሞት ሊታደጋቸው አልቻለም። በልታችሁ የሚርባችሁ ነገር ነው፣ የሚጠፋ ነው። ይህ መብል ይጠፋል። ለሚጠፋ መብል አትስሩ፣ ይልቁንም ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ። እዚህ ላይ መርሳት የሌለባችሁ ለዘላለም ሕይወት የሚኖር መብል ነው። ሲቀጥል ደግሞ ማን የሚሰጣችሁ ብሏል? የሰው ልጅ ለሚሰጣችሁ ብሏል። ይህም እንዳትረሱ። የሰው ልጅ ለሚሰጣችሁ መብል ስሩ ይላል። ምን በሉ? ስሩ። ይህንን የሰሙ አይሁዳውያን ወዲያውኑ ለዘላለም ሕይወት የሚኖር መብል የሰው ልጅ ይሰጣል። ለዚህ ደግሞ መስራት አለብን። ምን እንስራ፣ ምን እንስራ ብለው መጠየቅ ይጀምራሉ ማለት ነው። እዛው ጋር ቁጥር 28 ላይ ቀጠል አድርጎ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ጌታ ኢየሱስ መለስ አድርጎ አሁን ተመልከቱ፣ ስሩ ያላቸው ለዘላለም ሕይወት ለሚኖር ለማይጠፋ መብል አይደል? ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ለእርሱ ስሩ አለ። ምንድን ነው አሁን የሚያስፈልገው? ለቅዱስ ቁርባን ናገር አይደለም ብለው አይ አንዳንዶቹ ስለ እምነት ነው የሚናገረው፣ በቃ እንደዚህ የሚመስል ነገር ምናምን እንደዚህ አይነት ነገሮችን ያስቀምጣሉ። Okay፣ የሚናገረው ስለ ጌታ እራት ነው ወይም ስለ ቅዱስ ቁርባን ነው።
እሱን አብረን የምናየው ይሆናል ማለት ነው። እንግዲህ እዚሁ ጋር እያብራራን ስንሄድ፣ ስለዚህ አሁን ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ መብል ለእርሱ ስሩ ይላቸውና ያ ስራ ምንድን ነው ብሎ ሲጠይቁት ደግሞ ጌታ ኢየሱስ እንዲህ ብሎ መለሰላቸው። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ይህ የእግዚአብሔር ስራ እርሱ በላከው ማለትም በእኔ እያላቸው በጌታ ኢየሱስ በእርሱ እንድታምኑ ነው። አሁን የሰው ልጅ መብልን ይሰጣል አለ። የሰው ልጅ የሚሰጠውን መብል ለማግኘት ደግሞ ስሩ አላቸው። የሰው ልጅ መብልን ይሰጣል። ይህንን መብል ለማግኘት ደግሞ ስሩ አላቸው። ስራው ደግሞ ምንድን ነው አለ? እምነት ነው። እምነት ነው። የሰው ልጅ መብልን ይሰጣል። ያንን መብል ለማግኘት መስራት አለባቸው። ያ ስራ ደግሞ እምነት ነው። እምነት ምን ለማግኘት? መብልን ለማግኘት። ስለዛ እምነት ራሱ መብል አይደለም። እምነት መብሉን የምናገኝበት መንገድ ነው። ቀላል አይደለም? ይሄ ቀላል፣ በጣም simple። አንዳንድ ሰዎች ራሱን ስጋውን መብላት ደግሞ መጠጣት እሱ ነው በቃ እምነትን ለማመልከት ነው ይላሉ። ምክንያቱም ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ስለሚል፣ አንዳንዶች ደግሞ አይ ከእምነት በቀር የዘላለም ሕይወት የምናገኝበት ምንም ሌላ ነገር የለም ስለሚሉ ቅዱስ ቁርባኑን፣ ጥምቀቱን፣ ሁሉን ነገር አስወግደው እምነት ብቻ ስለሚሉ ነጥለውት በቃ እንደው ይህ ነገር ስጋው ደሙ ምናምን የሚባለው ነገር እምነት ቢሆን ነው ብለው ያስባሉ። ግን አይደለም። ምን አላቸው ጌታችን ኢየሱስ ቁጥር 27 ላይ እንዳልኳችሁ ለሚጠፋ መብል አትስሩ፣ ይልቁንም ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ ለእርሱ ስሩ አለ። ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ፣ የሰው ልጅ የሚሰጣቸው ለዘላለም ሕይወት የሚኖረው ይህ መብል ደግሞ አድርገው አይሁዳውያን እንዲህ አሉት። እንግዲህ እሺ፣ እንኪያ አይተን እንድናምን፣ እንኪያስ አንተን አይተን እንድናምን ምን ምልክት ታደርጋለህ? ምንስ ትሰራለህ? አሉት። በእኔ እመኑ አልክ። አዎ እንመን። አዎ እሺ፣ እንድናምን እስቲ ምን ምልክት ታሳየናለህ? ይሉና አሁን የሙሴን ያነሱለታል። ከላይ ከፍ ብሎ ታስታውሳላችሁ። አረ ይህ ወደ ዓለም ይመጣ ዘንድ ያለው ነቢይ ነው ሲሉ እግዚአብሔር ሙሴን እንዳንተ ያለ ነቢይ ያስነሳላችኋል ብሎት አልነበረ? ሙሴ ደግሞ በነበረበት አማራሪ ነው። ያ by the way ለእኛ እንደ ምሳሌ ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስ ወንድሞቼ ይህን እንድታውቁ እወዳለሁ። አባቶቻችን ሁሉ በዛ ምንድን ነው በምድረ አባቶቻችን ሁሉ በዛ ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። አባቶቻችን ሁሉ በባህር መካከል ተሻገሩ፣ ሁሉም ሙሴ ይተባበሩ ዘንድ በደመናና በባህር ተጠመቁ እያለ ይናገራል። ሁሉም ያንን መንፈሳዊ መብል በሉ፣ ያንን መንፈሳዊ መጠጥ ጠጡ እያለ ይነግራቸውና ደግሞ እንዴት ወደ ጣዖት እንዳዘነበሉ፣ ወደ ሴሰኝነት እንዳዘነበሉ፣ እግዚአብሔር እንዴት እንዳስቆጡት፣ ከእነርሱ በብዙዎቹ እግዚአብሔር ደስ እንዳላለው ይነግራቸውና ይህ ሁሉ ነገር ደግሞ ለእኛ ምሳሌ ይሆን ዘንድ ተጻፈ ብሎ ይናገራል። ለእኛ ምሳሌ እንዲሆን ነው ያ ሁሉ ነገር የተጻፈው። ያ ሁሉ ነገር በእነ ሙሴ ሰዓት የነበረው ነገር ለእኛ ምሳሌ ነው። እነርሱ በስጋ ቀማምሰውታል፣ እኛ አሁን በመንፈስ እንድንቀምሰው። እነሱ በስጋ ተጉዘዋል። ስጋዊ የሆነ ርስትን አሳይቷቸው እግዚአብሔር። እስቲ የትኛውን ርስትን ያሳያቸው እግዚአብሔር? ወዴት ርስት ነበር ሊያወጣቸው የጠራቸው guys? ከዛ ከግብፅ ባርነት ነፃ አውጥቶ እግዚአብሔር ያንን ህዝብ ይውጡልኝ አለ። ሄዱ። ሄደው ሲያዩ ፈርዖን ከነጭፍሮቹ እየመጣ ነው እና ሳንድዊች ነው የሆኑት። እዚህ ጋር ባህር አለ፣ እዛ ጋር የፈርዖን ጭፍሮች አሉ እየመጡ ነው እና አማራ እዛው ብንኖር ይሻለን ነበር፣ በበረሃ እዚህ ዝም ብለህ ልታስጨርሰን ልታስጨፈጭፈን ይዘህን ወጣ አሉት ሙሴ። እና ሙሴም ወደ እግዚአብሔር ጮኸ። ከዛ በኋላ እግዚአብሔር ግን ኧረ አትጩህብኝ አለ። በል ተነስ፣ ባህሩን ምታው፣ እሺ ይከፈላል ነው አለቀ። ለእግዚአብሔር የሚሳነው ነገር የለም ነው። በጣም ይሄ እኮ በጣም የሚያስደንቅ ድንቅ እኮ ነው። ሁሌ ስንሰማው ስላደግን ነው እንጂ ሙሴ ተነስቶ ባህሩን በበትር መትቶ እንደ ግድግዳ ለሁለት ተከፍሎ ባህር በደረቅ መሬት መሄድ ይሄ እንደምን ያለ ነው? ይሄ እግዚአብሔር በጣም ትልልቅ ታምር አድርጎ ህዝቡን በዛ መልኩ ያሻገረ በጣም ድንቅን እግዚአብሔር ለህዝቡ ያሳያቸዋል። ከዛ በኋላ ፈርዖንን እዛው አስጥሞ ያስቀረዋል። ይህንን ጳውሎስ ምን ብሎ ፈታው? ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ አለ። ይህን መሻገራቸውን ጥምቀት አለው። ማን ይተባበሩ ዘንድ? ሙሴን ይተባበሩ ዘንድ። አሁን ደግሞ በሐዲስ ኪዳን ለእኛ የተላከልን ሙሴ አይደለም። እውነተኛው ሙሴያችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ከእርሱ ጋር ለመተባበር እንጠመቃለን። ያኔ ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ አለ። መሻገራቸውን ሰው ከፈርዖን ባርነት ሙሉ በሙሉ ለመጨረሻ ነፃ ያወጡት ያኔ ነው። ፈርዖንንም በባርነት ሲገዛቸው የነበረውንም ጨፍልቆ ያሰጠመላቸው ያ ጥምቀታቸው ነው። አሁንም በሐዲስ ኪዳን ለኛ ከጌታ እዛ ተጠመቁ ሲባል ያው ስጋዊ በሆነ መልኩ ነው። እኛ ግን እዚህ መንፈሳዊ በሆነ መልኩ ተጠምቀን ከኃጢአት ባርነት ነው ነፃ የምንወጣው። ስለዛ ሁሉ ነገር መንፈሳዊ ነው። ከክርስቶስ ጋር ስለተባበርን ከጌታ ጋር ሞተን ተነስተናል። ወደ አዲስ ሕይወት ወጥተናል። አሁን ያንን የኃጢአትን ግዛት ትተን፣ ግብፅን ትተን ወደ አዲስ ሕይወት አሁን መተናል። ጉዞ ጀምረናል። ጌታ ፊት ለፊት ላይ ርስትን አሳይቶናል። እሄዳለሁ በአባቴ ዘንድ መኖሪያን አዘጋጅላችኋለሁ ብሎናል። አሁን ወደዛ ጠርቶናል፣ እንሄዳለን። ወደዛ የምንጓዘው ግን ልክ እንደ ሕዝበ እስራኤል የሆነ የሆነ ነገራችንን ይዘን በእግር እንደመሄድ አይደለም፣ በመንፈስ ነው የምንሄደው። ይህም በመንፈሳዊ ሕይወታችን በማደግ የምንሄደው ራሱ እንዲህ አይደለም። ሕዝበ እስራኤል በምድር ላይ እንዲህ ነው የሄዱት። እኛ ወደ ሰማይ ነው የምንሄደው አይደለም። አዎ፣ በመንፈሳዊ ሕይወት ጌታን እርሱም ክርስቶስ ኢየሱስን በመምሰል የቤተ ክርስቲያን ራስ ክርስቶስ ስለሆነ ራስ ወደሆነ ወደ እርሱ እሱን ወደ መምሰል እያደግን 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 እንሄዳለን። ይሄ ያሳየንን ያችን ርስቷን ወደ መውረስ ነው የምንሄደው አይደል? አዎ። ስለዛ ምን ያስፈልገናል? ለዚህ ደግሞ መብል። ህዝበ እስራኤል ለመሄድ ምግብ ያስፈልጋቸዋል። ዝም ብሎ እንደዚሁ እየራባቸው መራመድ አይችሉም። እዛው ጋር ምግብ ባያገኙ እዛው በረሃ ላይ በምግብ እጦት ቀጭጨው ምን ብለው በቃ እዛው ይሞቱ ነበር፣ ይጠፉ ነበር፣ ይጠፉ ነበር። ልክ እንደዚህ ሁሉ አሁንም ደግሞ እኛ በመንፈሳዊ ሕይወታችን ከፍ እያለን እየሄድን ወደዛች ወደ ርስት ለመግባት ከፈለግን ግዴታ የእግዚአብሔር ህብስት ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። አሁን ትናፍቃላችሁ ከሰማይ ህብስት እንዲወርድ? በቃ ከሰማይ የሚወርደው ህብስት እርሱ ሕይወትን የሚሰጥ ነው፣ ለዓለም ሕይወትን የሚሰጥ ነው። አሁን በአዲስ ኪዳን ያለውን ተመልከቱ። ለዓለም ሕይወትን መስጠት የሚችል አይነት ህብስት። ስለዚህም ጌታ ሆይ ይህን ህብስት ዘወትር ስጠን አሉት። አይተዋል። ይሄ ህብስት አዎ፣ የምር ለዓለም ሕይወት የሚሰጥ ህብስት ልትሰጠን ነው? በል በቃ ስጠን ይህንን አሉት። ይህንን ህብስት ስጠን። ጌታችን ኢየሱስ መልሶ እንዲህ አለ፣ ቁጥር 35 ላይ ኢየሱስም እንዲህ አላቸው፣ የሕይወት ህብስት እኔ ነኝ። አሁን ህብስት እያልኩኝ ተርጉም እየጠራሁት ነው። እንጀራ ይላል። የሕይወት እንጀራም የሕይወት ህብስትን ብትሉ ችግር የለም። እሺ፣ ችግር የለም። ቀጥታ ቃሉ ቂጣ ወይም ህብስትን የሚያመለክት ነው። የሕይወት ህብስት እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ እላችኋለሁ አለ። ልክ አሁን እንደው በቃ እንደው ያኔ ከሰማይ መና ወርዷል፣ ሰው ምልክት አሳየን ሲሉት okay፣ ከሰማይ የሚወርደው መና ሕይወትን የሚሰጥ ነው። ያ ሕይወትን የሚሰጠው ህብስት ደግሞ እኔ ነኝ አላቸው። ኢየሱስ ምን አላቸው? የሕይወት እንጀራ የሕይወት ህብስት እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ እላችኋለሁ። ስለዚህ ወደ እኔ የሚመጣ ካለ አይራብም፣ በእኔ የሚያምን ካለ አይጠማም። ለምን? እኔ ነኝ። አሁን ከሰማይ የወረደ በኋላ ላይ ስጋው ደሙ ላይ ብቻ አይደለም፣ ገና ከጅምሩ ከሰማይ ወረደ የሚለው ላይ ነው። አባቱን የምናውቃቸው እና አባቱንም እናቱንም እናውቃቸዋለን። ደግሞ አሁን ከሰማይ ወረድኩኝ ይላል እንዴ? አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለም? እንግዲህ ከሰማይ ወርጃለሁ እንዴት ይላል? አሁን ጌታ ኢየሱስ ከሰማይ ወርዷል? አዎ ወርዷል። ቃል ስጋ ሆነ ተብሎ ተነግሮናል። ቃል ስጋ ከሆነ ቃል ሰማያዊ ነው። ከዛ አንጻር ቃል ስጋ ሆነ ተብሎ ሲነገር እርሱ ከሰማይ የሆነ ነው። ዝም ብሎ ከምድር የሆነ ብቻ አንድ እንደ ሙሴ ወይ እንደኔና እንደናንተ አይደለም። ስጋን ይዞ የተገለጠው እርሱ በአካል ደረጃ ሰማያዊ ነው። በቃ አለቀ። ስለዛ ሰማያዊ የሆነው ያ የአብ ቃል፣ ቃለ አብ እርሱ መጥቶ ከእመቤታችን ስጋ ነስቶ በስጋ ተገለጠ፣ በስጋ ተገለጠ። ስለዚህ እርሱ ሰማያዊ ነው። ከሰማይ የወረደ የሕይወት እንጀራ፣ የሕይወት ህብስት ነው ጌታ ኢየሱስ። ግን እዚህ ላይ አንጎራጎሩ። ጌታችን ኢየሱስ በምን መልኩ መለሰ ካላችሁኝ፣ በቃ ራሱ ደግሞ በመናገር ቁጥር 47 ላይ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። ከሰማይ ወርጃለሁ ስል በቃ አመን አለቀ። በኢየሱስ አምናለሁ ካልክ ከሰማይ ወርጃለሁ ሲል አሜን ብለህ መቀበል አለብህ። አዎ ኧረ ከሰማይ የወረደ ነው ማለት አለብህ። የሕይወት እንጀራ እኔ ነኝ አለ። በቃ አሜን ብለህ ትቀበላለህ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። አባቶቻችሁ በዛ ምድረ በዳ መና በልተዋል፣ አዎ፣ ግን ሞተዋል። ከሞት ሊያስመልጣቸው አልቻለም። ያ መና እነ ሙሴ የበሉት ከሰማይ የወረደላቸው መና። ከዛ ጌታ ኢየሱስ በምን መልኩ መለሰላቸው? ደጋግሞ ነገራቸው፣ አስረግጦ በእኔ የሚያምን የዘላለም ሕይወት አለው፣ እመኑ፣ ከሰማይ የወረድኩኝ የሕይወት እንጀራ እኔ ነኝ፣ እኔ ከሰማይ ወርጃለሁ፣ አዎ ብሎ ደጋግሞ ነገራቸው። ግን እዚህ ጋር ግን ቀጠል አድርጎ ደግሞ ግን ይህን ነገር ነገራቸው። ምን ብሎ? ለዓለም ሕይወትም የምሰጠው እንጀራ ስጋዬ ነው አለ። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው፣ ስጋዬ ነው፣ ስጋዬ ነው። ያኔ ስጋዬ ነው ብሎ ሲናገር እንግዲህ ተመልከቱ፣ ስጋውን እንድንበላው ጌታ ኢየሱስ ሊሰጠን ነው። ከሰማይ የወረደ ነው። ስለዛ እሱን እንድንበላው ደግሞ የሚሰጠን ደግሞ ስጋውን ነው። ያኔ አይሁዳውያን ሁለተኛ አሁንም ክርክራቸውን አነሱ። ምን አሉ? ቁጥር 52 ላይ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ። አይሁድ ምን አሉ? ይህ ሰው ጌታችንና መድኃኒታችን ኢየሱስ ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? አረ ከሰማይ የወረደ ነው፣ ይችላል። ከሰማይ የወረደ ነው። ከሰማይ የወረደ ነው፣ አምላክ ነው። ስለዚህ ይችላል። በምን መልኩ ምናምን የሚሰጠን ምናምን የሚለውን ታግሰው ቢሰሙ መልካም ነበር ይላል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ። ይህንን በተረጎመበት ቦታ እንዴት ነው በምን መልኩ እንደሚሰጣቸው በምን እንዴት ነው ሊያውቁ የሚችሉት ግን ለሚለው እሱን ቢታገሱት ጊዜው ሲደርስ እሱን ያሳያቸዋል። ልክ እንደማን? እንደ ሐዋርያቱ ታግሰው ቆዩ። ከዚያስ ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ እንደተቀመጠው ህብስትን አነሳና ጌታ ኢየሱስ ባረከ፣ ቆረሰ፣ ሰጣቸው። ምን ብሎ? ይህ ስጋዬ ነው፣ ይኸው ስጋዬ፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ብሎ አልነበረ ጌታ ኢየሱስ? እዚህ ጋር ማቴዎስ 26 ላይ ስትሄዱ፣ ሉቃስ 22 ላይ ስትሄዱ፣ ማርቆስ 14 ላይ ስትሄዱ ምን ይላል ጌታ ኢየሱስ? ህብስትን አንስቶ ባርኮ ቆርሶ ይኸው ስጋዬ እኮ አለ። ይኸው ስጋዬ፣ በቃ አለቀ። እና እንዲህ መጠበቅ ነበረባቸው። ለማንኛውም አይሁዳውያን ከማመን የራቁ ስለነበሩ ከላይም ጌታችን ኢየሱስ እንዳላቸው ነገር ግን እንዳላመናችሁኝ እላችኋለሁ ብሎ ስለተናገረ ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። አሁን ይህንን በምን መልኩ ነው የሚመልሰው ጌታ ኢየሱስ? እንዳልኳችሁም ጌታችን ኢየሱስ ይህ ሰው ከሰማይ ወርጃለሁ እንዴት ይላል ለሚለው ክርክር ደጋግሞ አስረግጦ በመናገር ነበር ያለፈው። አሁንም ደግሞ ስጋውን ልንበላው እንዴት ይሰጠናል ብለው ሲከራከሩ ጌታችን ኢየሱስ በቃ ቀጥታ ስለሆነ አሁን ከሰማይ ወርጃለሁ የሚለው በቃ ቀጥታ ነው፣ ትክክል ነው። በቃ ከሰማይ ወርዷል። አሁን ስጋውንም ሲል በቃ ቀጥታ ስጋውን እንደሚሰጠን እየነገረን ነውና ይህንንም ደጋግሞ አስረግጦ ሲነግራቸው እናያለን። ምን ብሎ? ቁጥር 53 ቀጣይ ጥቅስ ማለት ነው። ስለዚህ ኢየሱስ እንዲህ አላቸው። ምን አላቸው? እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም የላችሁም። ይሄ በጌታ ስም በጣም ትልቅ የሆነ ቃል ነው። እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለና ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። አሁን በጣም አሁን ለፕሮቴስታንቱ የሚያስጨንቅ ነው። ለምን እምነት ብቻ የሚል ነገር በቃ አእምሯቸው ውስጥ በጣም ስለተሰነገ እና ስጋው ደሙ ምናምን ከድህነት ጋር ያለውን ግንኙነት ስለማያውቁት ይሄ ለእነሱ በጣም አደገ። ጌታ ኢየሱስ ግን አለ ምን እናድርግ? ስለዚህ አሁን ይሄን የምትሰሙ ፕሮቴስታንት ወንድሞቼ ሁልጊዜ እንደምለውም ልባቸው በጣም ጥሩ የሆኑ ጥሩ ልባም የሆኑ ፕሮቴስታንቶች ይኖራሉ። እና ኢየሱስ የሚላችሁን ስሙት። የሆነ ፓስተር የሚለውን ተውት። እሱ ምን ማለት በቃ እነሱ እንደ ልክ እንደናንተ ሰው ነው። የመሳሳት chance ኡ የሀገር ነው፣ ሊሳሳት ይችላል። ስለዚህ እሱን ሳይሆን ኢየሱስን ስሙት። ኢየሱስን ስሙት። ኢየሱስ እንደዚህ አለ፣ ይህ ሰው እንበላው ዘንድ ስጋውን እንዴት ሊሰጠን ይችላል ብለው ሲጠይቁ፣ no፣ እንደው ስጋዬን እንኳን አልሰጣችሁም፣ ግን እንደው ማመናችሁን እንደው እመኑ ለማለት ያህል ብቻ ነው ብሎ ማስተባበያ አልሰጠም። የሰጠው ጌታ ኢየሱስ እንዲህ ሲል፣ እውነት እውነት እላችኋለሁ የሰውን ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። በቃ አለቀ። ስጋዬን እንደሚቀጥል ደግሞ ይደግመዋል። ምን ብሎ? ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ኧረ ጌታ ሆይ ደጋግመህ አስረግጠህ ነገርካቸው። እስቲ ቀጣይም ደግሞ እስቲ ስለ ስጋው ደግሞ ተናግሮ ቁጥር 55 ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። አሁንም ደግሞ አዎ እስቲ ቀጣይስ ቁጥር 56 ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ጌታ ሆይ ስጋ እውነተኛ መብል ነው፣ ደምህም እውነተኛ መጠጥ ነው። እሱን የሚበላ ደግሞ ስጋን የሚበላ ደምን የሚጠጣ በአንተ ይኖራል፣ አንተም በእርሱ ትኖራለህ። አሜን። በቃ አለቀ። አሜን ብሎ መቀበል ነው። ይህ ምን ዝም ክርስቶስ ጋር ሰጣ ገባ ትገባለህ? በጌታ ስም ይህ በጣም ውርደት፣ በጣም shame እኮ ነው። ከጌታችን ከኢየሱስ ክርስቶስ ጋር ብንቃወም ወይም እርሱን በጣም እንዋጋው ብንል by the way ሳናውቀው ክርስቶስን መዋጋት አለ ወይ ሄድበታለሁ። አንዴ ቀጣይስ ምን አለ? ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን አለ ጌታ ኢየሱስ። እሺ እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከክርስቶስ የተነሳ ሕያው መሆን የሚፈልግ ቢኖር ይህንን የሕይወት ቀራቸው አንዲት ድንጋይ አለች። ቁጥር 63 ላይ ስጋ ምንም አይጠቅምም የምትል ጠምዝዘው ኢየሱስ ያላለውን እንዳላስመስለው የሚናገሩ ደግሞ ውሸተኞች አሉ። ውሸተኞች፣ ሐሰተኛ ክርስቲያኖች፣ ክርስቲያን ብለው ራሳቸውን ስለሚጠሩ ክርስቲያን ተብለው የሚጠሩ ከሆነ ሐሰተኛ ናቸው እንጂ በፍጹም ክርስቲያን ሊሆኑ አይችሉም። እንደዚያ የሚያደርጉ ሰዎች ኢየሱስ የተናገረውን ጠምዝዘው አይ ኢየሱስ ያለው እንዲህ ነው የሚሉ ካሉ እነሱ ሐሰተኞች ናቸው። የክርስቶስ ጠላቶች ይሆናሉ። ሰው ሳያስበው ኢየሱስን እንደዚህ ሊዋጋው ይችላል። በቃል በትምህርት ኢየሱስን ሊዋጋ ይችላል። ስለዚህ እኛ ልንል እንችላለን? ስለዚህ እኛ ምን ልንል እንችላለን? የመውጊያውን ብረት ብትቃወሙ በእናንተ ላይ ይብስባችኋል። ልክ ጌታ ኢየሱስ ሳውልን እንዳለው፣ ሳውል ቤተክርስቲያን በሚያሳድድበት ሰዓት ጌታ ኢየሱስ ተገለጠለትና ሳውል ሳውል ስለምን ታሳድደኛለህ? ጌታ ኢየሱስን ማሳደድ፣ ቤተክርስቲያን ማሳደድ ኢየሱስን ማሳደድ ነው። እንደምታውቁት ቤተክርስቲያን የኢየሱስ አካሉ ስለሆነች እና ሳውል ሳውል ስለምን ታሳድደኛለህ አለውና የመውጊያውን ብረት ብትቃወም በአንተ ላይ ይብስብሃል አለው። ስለዛ ጌታችን ስጋው እንደሚሆን፣ ያ ጽዋውን ደግሞ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሙ እንደሚሆን ተናግሯል እና የምርም ይሆናል ብለን እንድናምን ያደርገናል። በክርስቶስ እመኑ አስቀድሞ ይህንን እንድታገኙ፣ ይህንን መብል እንድታገኙ በእኔ እመኑ ያለው ለዚህ ነው። እምነት ይፈልጋል። እምነት ይፈልጋል። ክርስትና ዳስሼ ቀምሼ ምናምን ልለይ ምናምን አይደለም፣ በእምነት ነው በጣም ብዙ ነገሮችን የምንቀበለው። እና ሰው ጌታ ኢየሱስ ይህንን ነገር ባስተማረ ጊዜ ከደቀ መዛሙርቱ ብዙዎች ብዙዎች ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል ብለው ወደኋላ ተመለሱ። እሺ፣ ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጉሩ በልቡ አውቆ እንዲህ አላቸው፣ ይህ ያሰናክላችኋልን? አሁን ምሳሌ ነው ይላሉ አንዳንድ ሰዎች። ስጋዬ ደሜ ሲል በምሳሌ እየተናገሩ ይላል። በምሳሌ እየተናገረ ከሆነ እንደዚህ ሲጨነቁበት አይ ምሳሌ ነው ብሎ ማብራራት ያቅተዋል። በጌታ ምሳሌ ነው ብሎ ማብራራቱን ተውትና ገና ከጅምሩ ገና ከላይ ይህ ሰው እንበላ ዘንድ ስጋውን ሊሰጠን ይችላልን ብለው ሲጠይቁ አይ እናንተ የማታስተውሉ እኔስ የተናገርኩት ስለዚህ ነው ብሎ ማብራራት ያቅተዋል። ያብራራው ነበር። ግን ደግሞ ይልቁንም ከማብራራት ይልቅ ይህ ሰው እንበላው ዘንድ ስጋውን እንዴት ሊሰጠን ይችላል ባሉ ጊዜ የኢየሱስ መልስ እንዲህ የሚል ነበረ። ስጋዬን እውነት እውነት እላችኋለሁ የሰውን ልጅ ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ ኢየሱስ ከፍ ከፍ እያለ ይሄዳል። ለዘላለም ሊኖር ወደ ላይ ከፍ እያለ ይሄዳል። ሞት አይይዘውም። ይህንን ስታዩ ታዲያ ምን ልታደርጉ ነው? ምን ልትሉ ነው? አሁን ይህ ምሳሌ ነው። ወደ ላይ ከፍ ከፍ ማለት ነው። ከሰማይ መውረዱስ ምሳሌ ነው? የምር አልወረደም? ኢየሱስ ከሰማይ ወርዷል። ምሳሌ አይደለም። ከሰማይ መውረዱ ምሳሌ አይደለም። ወደ ላይ ወደ ላይ ይወጣል ሲባልም ምሳሌ አይደለም። ስጋዬ ደሜ ሲል ግን ምሳሌ ነው። እኔ በጌታ በኢየሱስ እኔ ለኢየሱስ ትምህርት የኢየሱስን ትምህርት እንደዚህ እንደምንቃወም አንዳንድ ሰዎች እንደው በጌታ እንደምትቃወሙ ሰይጣንን ብትቃወሙት አይሻልም? ይሻላል። ክርስቶስን በስመ አብ ምንፍቅና ነው መቃወም እንጂ የኢየሱስን ትምህርት እንዲያ የኢየሱስ ትምህርት ሕይወት ነው guys። የክርስቶስን ትምህርት ካልያዝን በፍጹም ሕይወት ልናገኝ አንችልም። ስለዚህ እንግዲህ የሰው ልጅ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ቀጠል አድርገና ቁጥር 63 ላይ አሁን ይኸው ብዙ ጊዜ ፕሮቴስታንቶች የሚጠቅሷትን ጥቅስ ላሳያችሁ። ሕይወትን የሚሰጥ መንፈስ ነው። ሕይወትን የሚሰጥ መንፈስ ነው። ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ይህ ስጋ ምንም አይጠቅምም። ከዛ ወዲያውኑ ይህንን ነገር ያዝ ያደርጉና ፕሮቴስታንቶች እንዲህ ይላሉ። በጣም ጭራሽ worse ያደርጉት ማለት ነው። ነገርየውን በጣም ጭራሽ ሲያከፉት ይኸው ስጋ ምንም አይጠቅምም ብሏል። እነሱ አዎ ስጋ ብለው ተረድተውት ነበረ አይሁዳውያኑ ይህን ነገር ሲሰሙ። ግን ጌታችን ኢየሱስ ሲመልስ አይ ስጋ እኮ ምንም አይጠቅምም ብሏል። አሁን ስጋ ብለው ተረድተውታል። አዎ ስጋ ብለው ሲረዱት ግን የማን ስጋ ብሎ ነው የተረዱት? ራሱ ኢየሱስ የእኔ ስጋ ስላለ ደግሞ እንበላው ዘንድ ስጋውን እንዴት ይሰጠናል ስላሉ የኢየሱስ ስጋ ነው። ስለዛ ፕሮቴስታንቶቹ በጣም በሚያሳዝን ሁኔታ ጭራሽ ስጋ አይጠቅምም ብሏል። ስጋ ብለው ስለተረዱት ብለዋል። ስለዛ ያ ስጋ የኢየሱስ ስጋ ነው። ስለዛ የኢየሱስ ስጋ አይጠቅምም ይላሉ። በጣም እኮ ነው የሚያስገርመው። ክርስቶስም የኢየሱስ ስጋ አይጠቅምም፣ ስጋ አይጠቅምም፣ ስጋ አይጠቅምም ራሱ አይደለም፣ ስጋ ምንም አይጠቅምም ያለው ኢየሱስ። ስለምን ስጋ እንደተወራ እነግራችኋለሁ። ቅዱስ ዮሐንስ አፈወርቅ ይህንን በምን መልኩ እንዳብራራ አነብላችኋለሁ። ቀላልም ነው actually፣ እንደዚሁ መረዳት የምንችለውም ነገር ነው። በእርግጥ ስጋ ምንም አይጠቅምም ሲል የኢየሱስ ስጋ ከላይ እየተወራ ያለው የኔ ስጋ የኔ ስጋ እያለ ነው የመጣው። አይሁዳውያንም ይህ ሰው እንበላው ዘንድ ስጋውን እንዴት ሊሰጠን ይችላል ያሉት። ስለዛ ስለ ክርስቶስ ስጋ ነው የተወራው።
ስለዚህ አይ ስጋማ አይጠቅምም ሲል እነሱ የተረዱት በስጋ ስለሆነ ስጋ አይጠቅምም እያለ ነው ከተባለ፣ የምር ፕሮቴስታንቶች እንደሚሉት እንግዲያውስ ምንም አይጠቅምም እየተባለ ያለው የክርስቶስ ስጋ ነው። የክርስቶስ ስጋ ደግሞ ይጠቅማል። የማይጠቅም ቢሆን ቃል ስጋ ባልሆነ ነበር። መጽሐፍ ሲናገር በዕብራውያን መልእክት ምዕራፍ 10 ቁጥር 10 ላይ እንዲህ ይላል፣ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። የማንን ስጋ አንድ ጊዜ ፈጽሞ በማቅረብ? የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ምን ተቀድሰናል። የተቀደስንበትን ስጋ ነው አይጠቅምም የምትለው? ምንም አይጠቅምም የክርስቶስ ስጋ የምትለው። አሁን ይህንኑ ጥያቄ ያነሳል ቅዱስ ዮሐንስ አፈወርቅ። ስጋ ያለው የራሱን ስጋ ነው ይልና እንደዛ ብለን እንድናስብ ነው፣ God forbid ይላል። ይህንን እግዚአብሔር ይህንንስ እንደው ይህንንስ አንልም አይነት ነገር፣ ይህንን እንደው እግዚአብሔር አይበልብን እንደዚህ ሳንልም የኢየሱስ ስጋ ሳወራ ይጠቅማል። ታዲያ ምንድነው ስጋ አይጠቅምም ያለው መጽሐፍ? አሁንም ጌታችን ኢየሱስ ሲናገር እነዚህ ለዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ ከስጋ የተወለደ ስጋ ነው ብሎ ነበር። ስጋ ምንም አይጠቅምም ያለው የእኛን ስጋዊ አስተሳሰባችንን ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል። ከስጋ የተወለደ ስጋ ነው ሲል ስጋዊ ነው ለማለት ነው። ከመንፈስ የተወለደ መንፈስ ነው ሲል ደግሞ መንፈሳዊ ነው እያለ ነው። ከመንፈስ የተወለደ መንፈሳዊ ሰው ነው። ከስጋ የተወለደ ግን ስጋዊ ሰው ነው። ሀሳቡም ኑሮውም ስጋዊ ነው። አረዳዱም ሁሉ ስጋዊ ነው። ስጋዊ ጌታችን እየተናገረው መንፈስ ነው። Meaning መንፈሳዊ ነገር ነው ማለት ነው። Spiritual ነገር ነው። መንፈሳዊ ነገርን እየተናገረ፣ ለዘላለም ሕይወት የሚሆኑ ያንን መብል እየተናገረ፣ እነሱ ግን በስጋዊ አረዳድ ሲያዩት ስለነበረ ስጋ ምንም አይጠቅምም ሲል እንደዛ ነው ነው ቅዱስ ዮሐንስ አፈወርቅ Homilies on Gospel of Saint John ላይ፣ የዮሐንስ ወንጌልን በተረጎመበት ስብከቱ ወይም homily ላይ፣ homily 47 63ኛው ቁጥር ላይ እንዲህ ይላል። ይህ ማለት ይላል፣ ወደ አማርኛ አክሊል እንደተረጎሙ፣ እሺ፣ ይህ ማለት ከእኔ ጋር በተያያዘ የምትሰሙትን ነገር በመንፈሳዊ ነው ልትሰሙ የሚገባው። ስጋዊ ሆኖ የሚሰማ አያተርፍም፣ ምንምም ጥቅም አያገኝበትም ነው ትርጉሙ ይላል። የዮሴፍ ልጅ ነው በማለት እንዴት ከሰማይ ወረደ የሚለው ስጋዊ ጥያቄ ነበር። እንበላ ዘንድ ስጋውን እንዴት ሊሰጠን ይችላል የሚለውም ነገሩን በመንፈሳዊ መልኩ ሊረዱት ሲገባ ይህ ሁሉ ስጋዊ ሀሳብ ነበረ። እንዴት ስጋ ምንም አይጠቅምም አለ? ስጋ ያለው እዚህ ላይ የራሱን አይደለም። ይህ ከኛ ይራቅ፣ ይህ ከኛ ይራቅ። ይልቁንም በስጋዊ መረዳት ስለሚቀበሉት ስለ እነርሱ የተነገረ ነው ይላል ቅዱስ ዮሐንስ አፈወርቅ። ቤተክርስቲያን አንድ በሆነችበት ሰዓት የነበረ ሰው ነው። እሱ ነው በዚህ መልኩ የተረጎመው። እሱ ብቻ ግን አይደለም። ቃሉ አውዱን ተመልክተን፣ አውዱን ይዘን ከሄድን ቅዱስ ዮሐንስ አፈወርቅን በአንጠቅስ ራሱ እኛ ራሳችን መረዳት እንችላለን። ይሄ በጣም simple ነገር ነው። ስጋ ምንም አይጠቅምም ያለው የራሱን ስጋ አይጠቅም ሊል ስለማይችል፣ ምክንያቱም የተቀደስንበት ስጋው ስለሆነ። በጣም ይሄን ደግሞ በደንብ የሚያጠነክርልን ነገር ምን መሰላችሁ? ቀጣይ ላይ አሁን ስጋ ምንም አይጠቅም ሲላቸው የራሱን ስጋ ምናምን ከሆነ እነሱ የተረዱት እንደው ስጋ መስሏቸው፣ ከዛ ጌታችን ደግሞ አይ ስጋ እኮ አይጠቅምም ብሏቸው ከሆነ በቃ ተቀረፈላቸው አይደል? ያስጨነቃቸው ነገር ይሄ የሚያስጨንቅ ነገር ነው ምናምን ሲሉ የነበሩት እንዳለ ተቀረፈላቸው ያስብላል አይደል? የምርም ፕሮቴስታንቶቹ እንደሚያስቡት ጌታ ኢየሱስ ስጋ አይጠቅምም ሲል እነርሱ ስላሰቡት ነገር እንደው በቃ እሱማ no እሱ ስጋማ አይጠቅምም በቃ ቀረፈላቸው ነገር የተነሳ ከዛ ስብከት የተነሳ ስለዛ የሚያስጨንቅ ነገር ነው የሚለው አልተቀረፈላቸውም። ለምን? ስጋ አይጠቅምም ያለው ከላይ ስጋ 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 እያለ ስለመጣው ጉዳይ አይደለም፣ ስለ እነርሱ አስተሳሰብ ነው። በመንፈሳዊ ተረዱታል፣ ሊረዱት አልቻሉም። ስለዚህ ወደኋላ ተመለሱ። ብዙዎቹ ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ልክ እንደዚህ ሲያደርጉ ጌታችን ኢየሱስ ግን ያው ምሳሌ ተናግሮ አልነበረ እንደ አንዳንዶች አባባል ያው በምሳሌ ስለነበረ ሲናገር የነበረው በምሳሌ ምክንያት በተአምር ብዙ ሰዎች ጥለውት እንዲሄዱ አይፈልግም። ስለዛ No፣ አይ ምሳሌ እኮ ነው። ሰው ተመለሱ፣ እንደዚህ እንደዚህ ነው። ያው ትርጉሙም እንደው ስጋ ደም ላይ የዘላለም ሕይወት እንደሚያሰጥ ይህንን ክደህ ኢየሱስን መከተል አትችልም። ለዛ ነው ኢየሱስ ኑ ተከተሉን ችግር የለውም ያላላቸው። እንደውም ወደ ሐዋርያቱ ዘወር ብሎ አለ፣ እናንተ ደግሞ ልትሄዱ ትወዳላችሁ ነው ያላቸው። ኧረ ጌታችን ኢየሱስ ማንን? ሐዋርያቱን ራሱ እናንተ ደግሞ ልትሄዱ ትወዳላችሁ ወይ? ሲሄዱ አያቸውና ስለ ስጋውና ስለ ደሙ አስተምሮ አልቀበልም የሚል ካለ ጌታችን ኢየሱስ ሂድ ነው የሚለው። ማለት compromise አያደርግም። ይህንን ችግር የለውም፣ ይህንን ባትቀበሉም ከኔ ጋር ኑሩ አይላቸውም። ጭራሹን ነው ያልኳችሁ። ወደ ሐዋርያቱ ዞሮ እናንተስ ልትሄዱ ትወዳላችሁ? ሂዱ ነው by the way። ስለ ስጋው ደግሞ አሁን ያስተማርኩትን አልቀበልም የምትሉ ከሆነ በቃ ሂዱ። እንኳን guys፣ እንኳን እኔና እናንተ፣ እንኳን እዚህ እነዚህ እንግዲህ አሁን እዚህ እንግዲህ ነው እንግዲህ ስጋ ይሄ እውነተኛ ስጋና ደግሞ አይደለም፣ ዝም ብሎ ምሳሌ ብቻ ነው ምናምን የሚል የተረገመ ትምህርት አምጥቶ በፕሮቴስታንት ወንድሞቻችን ላይ አፍስሶት ብዙ ነፍሳት እንዲጠፉ እንዲሞቱ ያደረገው እሱ ነው። እና anyways ብቻ ግን እንኳን ዝዊንግሊ ሊሄድ ይችላል ማለት ነው። እንኳን ዝዊንግሊ ሐዋርያቱ ራሱ ልትሄዱ ትወዳላችሁ ተብሏል። ስጋና ደም ላይ የጌታ ስጋና ደም ላይ ምንድነው የማትቀበሉ ከሆነ ሂዱ። ሌሎችም ሲሸሹ አለቅ በቃ ሂዱ፣ አላስከትልም ነው ኢየሱስ። ስለዛስ በጌታ ስጋና ደም የዘላለም ሕይወት እንደምናገኝ የማያምን ካለ አሁንም ቢሆን ግን ኢየሱስን እከተላለሁ ቢል የምርም እየተከተሉ አይደለም። ኢየሱስ አያስከትልህም። ስጋውን የሚበላ፣ ስጋውን መብላት ደሙን መጠጣት የዘላለም ሕይወት እንደሚያሰጥ፣ ለዘላለም ሕይወት እንደሆነ አስተምሮ ይህንን ያልተቀበሉ ሰዎችን አላስከትልም ካለ ጌታ ኢየሱስ ወደ ሐዋርያቱ ዞሮ እናንተም ልትሄዱ ትወዳላችሁ ብሎ ከተናገረ፣ እንግዲያውስ አሁንም ኢየሱስን የሚከተል የሚመስለው ማንም ሰው ቢኖር ነገር ግን ያ ስጋና ደም የዘላለም ሕይወት አያሰጠም ብሎ የሚያምን ካለ፣ መብላት መጠጣት የቅዱስ ቁርባን ማለት ነው ካለ መንግስቱ አለች። ኢየሱስ በምድር ላይ አካሉን ዘርግቷል። የኢየሱስ አካል ምድር ድረስ አለች፣ ምድር ድረስ ተዘርግቷል። አካሉም ደግሞ ቤተ ክርስቲያን ናት ይላል ጳውሎስ በተደጋጋሚ መጽሐፍ ሲናገር፣ ቤተ ክርስቲያን የኢየሱስ አካሉ ናት፣ ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ቤተ ክርስቲያንን የክርስቶስ አካል። ስለዛ ክርስቶስን የሚፈልግ ካለ ወደ አካሉ ይምጣ። አለቀ። ምን አስጨነቃችሁ? በጌታ የሆነ ግለሰብ የሚሰጣችሁን ይዛችሁ ተሳስቶ ቢሆንስ ብላችሁ ከምትጨነቁ ወደ ኢየሱስ፣ የኢየሱስ አካል አለችላችሁ፣ ወደ አካሉ አትመጡም ወይ ነው። በቃ አለቀ። እናንተ ደግሞ ልትሄዱ ትወዳላችሁ? እናንተ ደግሞ ልትሄዱ ትወዳላችሁ? አሁን ያኔ ጴጥሮስ መለስ አደረገና እንዲህ አለ። ስምዖን ጴጥሮስም ቁጥር 68 ላይ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። አንተ አለ። ምንድን ነው ያለህ አንተ? ኢየሱስ ምን አለህ አንተ? የዘላለም የሕይወት ቃል። ስለዚህ አንተ የምትናገረው እናምናለን። በቃ አንተ ክርስቶስ እንደሆንክ አምነናል። የእግዚአብሔር ልጅ እንደሆንክ አምነናል። ቀጠል አድርጎ እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። ስለዛ መሲህ ነህ፣ ክርስቶስ ነህ፣ የሕያው እግዚአብሔር ልጅ ነህ፣ የሕይወት ቃል አለህ አንተ አለህ። ምንድን ነው ያለህ? የሕይወት ቃል አለ። ስለዚህ አሚን ብለን የምንቀበለ እኛ ምንም አንከራከርም። እንደዚህ በማለታቸው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ምናምን እያለ አልነበር የተናገረው። ከዛም practically ያሳያቸው ማቴዎስ ወንጌል ምዕራፍ 26 እንዳልኳችሁ፣ ሌሎች ላይ የማርቆስ ወንጌል ምዕራፍ 14 ላይ፣ የሉቃስ ወንጌል ምዕራፍ 22 ላይ፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ እንደተዘገበው ጌታችን ህብስትን አነሳ። ይኸው ስጋዬ ብሎ ሰጣቸው። ስለ እናንተ የሚሰጠው ስጋዬ ይሄ ነው እንኩ ብሎ ሰጣቸው። ምን ብሏቸው ነበር? የሰው ልጅ ለሚሰጣችሁ መብል ነበር ያለው። ይኸው የሰው ልጅ መብልን ሰጣቸው። ይኸው ስጋዬ ብሎ መብልን ህብስትን፣ ይኸው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይኸው ይሄ እኮ ነው በሉ እንኩ አላቸው። ሐዋርያቱ ኧረ no ጌታ ይሄ እኮ ግን እንደው ህብስት ነው፣ እንደ ይሄም እኮ ጽዋ ብቻ አላሉ። በቃ ሲሰጣቸው አሜን። የእምነት ሰዎች ናቸው ሐዋርያት። እንደ ሐዋርያት እንሁን ነው። ኢየሱስን እንድንከተለው እንደ ሐዋርያት ልንሆን ይገባል። እንደ ሐዋርያት ልንሆን ይገባል እና ከዚህ አንጻር ልንመለከተው ይገባል። ይህ የመጽሐፍ ቅዱስ ክፍል ምሳሌ እንዳልሆነ ማሳያ በጣም በርካታ ነገሮች አሉ። ይህን ያህል ካየን ግን በጣም በቂ ስለሆነ ሌሎቹን በምን መልኩ ማረጋገጥ እንችላለን የሚለውን ዛሬ ዝም ብሎ ይለፋችሁና ለ30 ደቂቃ ነበር የገባሁት። አንድ 40 50 ደቂቃ ሳልቆይ አልቀርም። ሰው እዚህ ላይ ይብቃል።